ላይ የሚካሄድ የለቅሶ ባህላዊ ለቅሶ ስርዓትን እያየን እንገኛለን። እንግዲህ የምትመለከቱት ለአባቱ ታላቅ ልጁ ነው። ከላይ ነጭ ነገር የሚታየው አሁን በጣም ዘመዶች ናቸው። እጅግ በጣም ደስ በሚል ሁኔታ ነው። እንግዲህ ደስ የሚል ባህል ነው። እንመልከት።
የሀገር መከላከያ ሰራዊት የነበረ የቀድሞ ወታደር ነው።
የሞተው።
የሞተው።
አረ ለሁሉም፣ አረ ጽናቱን ይስጣቸው።
አስፈላጊው ነገር እንዲደረግ ጥያቄ አቅርበን የመሳሪያ ተኩስም እንዲደረግ በእርግጥ ለዚህ ጉዳይ ሁኔታዎቹ ባይፈቀዱም እንዲከናወኑ አስፈላጊው ንቅናቄ በማድረግ ላይ ነን የምንገኘው እና
ያ አላህ።
በጣም ደስ ይላል።
አባትየው ሟቹ የዚህ የልጁ አባት ወታደር ሆኖ በሰሜን ኢትዮጵያ ዘምቶ ከሰሜን ኢትዮጵያ ከዚህ ምድር ተነስቶ ሄዶ ነው ወደ ሰሜን ኢትዮጵያ ዘምተውና በአሁኑ ሰዓት የሚታየው የህዝብ ድባብ የሚታየው በኢትዮጵያዊነቱ ከደቡብ ኢትዮጵያ ወጥቶ
አሁን መሀል ቀደው መጣው በፈረስ የሚመጣው ማን ናቸው? እንግዲህ የምትመለከቱ ፈረስ ነው። ይኸው ፈረሰኛ ፈረሰኛ ወደቀ። ይኸው ፈረሰኛ። አው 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 አው። እንግዲህ ይኸውና ማን ይችላል? ማን ይችላል? Amazing, amazing, amazing! በእውነት ይኸውና ፈረስ ይላል፣ ፈረስ ይላል። ሳየው ወንድ ከሞተ እንዲህ ነው የሚደረገው። እንግዲህ ወንድ ስለሞተ ነው፣ ጀግና ስለሞተ ነው፣ ጀግና ስለሞተ ነው። እጅግ ደስ የሚል ነው። እጅግ ደስ የሚል ነው። ቀዶ አለፉ፣ ቀዶ አለፉ።
ይቀጥላል፣ ይቀጥላል። የፈረሰኛው አልቀጥ
Wow! በጣም ደስ የሚል ባህል ነው። በጣም ደስ የሚል የድሮ
ይሄ እንግዲህ የምታዩት ውዶችዬ
ይኸው ፈረስ ነው የምትመለከው ፈረስ ነው። ይኸው ተመልከት፣ ተመልከት አባባ ተመልከት፣ ተመልከት ባባ ተመልከት።
ይሄ እንግዲህ የምታዩት በጎፋ ነው እንግዲህ የሚሉት ይገባናል። በአማርኛም ስለሆነ የሚናገሩት ጎፋ ላይ በተደረመሰው የመሬት መንሸራተት ለሞቱት ህዝቦች እንደገና ደግሞ ይሄ ደግሞ በዋነኝነት በሰሜን ኢትዮጵያ በነበረው ጦርነት ሄዶ ታጋይ ነበረ። አሁን እንደዚህ ሆኖ ወደ ለሞት የተዳረጉት ማለት ነው። ያው እንግዲህ ሰብሩን ይስጣቸው። ይሄ የዋህ ህዝብ እንደዚህ መሆኑ ሆኖ ማየቱ በጣም ከባድ ነው። እስኪ እንከታተል።
ጀግና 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 ጀግና። የታ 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 ጀግና ዳ ዳ ዳ ዳ ዳ ዳ ዳ። በስመ አብ።
እኔ አንድ ነገር የታዘብኩት ከዚህ ከቪዲዮ ልጁ ምን ያስቀዋል? የተያዙት የሞተባቸው ምንድን ነው የሚሰማቸው? ቢያንስ እንኳ ለነዚህ ለሞቱት ህዝብ እንደዚህ መሳቅ አያስፈልግም። ለምን ሳክ ወንድሜ? መቀረጽህ ጥሩን ሆኖ እያለ ግን የሞቱት ያማል። ምንም ነገር ሳያስቡት ነገን እያሰቡ ነገን እያለሙ ብዙ ህልምና ብዙ ራዕይ የነበራቸው ህዝቦች ናቸውና መሳቁ እዚህ አያስፈልግም። ምንም በእነሱ በእነዚህ በሚሮጡትም ሆነ በፈረሰኞቹ በሚያደርጉት ግልቢያ ሳይሆን ይሄ ህዝብ የዋህነቱ ነው ይመስለኛል። ሃይማኖትን አይደለም ምንን አይደለም ባህሉን በቃ ሀዘናቸውን በዚህ ሁኔታ እየገለጹ ነው ያሉት። እፍ ግን በጣም ይከብዳል፣ በጣም ያማል። ሱብሃንአላህ፣ የሰው ባህሉ በጣም ይለያያል። የሚገርም ነው። ሩጫቸው ከፈረሶቹ ጋር እኮ እኩል ሆነ። እንግዲህ ይሄ የደቡብ የጎፋ ህዝብ ባህል ነው።
ለቅሷቸውን እንደዚህ ጀግና ሲሞት፣ የሀገር መከላከያም ሆነ በቃ ጀግና ብለው የሚያስቡት ሰው ሲሞት በዚህ መልኩ ነው መሰለኝ።
ሁለተኛ ዙር እየመጡ ናቸው። ሁለተኛ ዙር ፈረስ ግልቢያ። ያው ይሄ ከፊት የምትመለከቱት ታላቅ ልጁ ነው። ያው wow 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 wow!
በጣም ያሳዝናል።
Wow! የጋሞ ባህል እጅግ ደስ የሚል የጋሞ ባህል ነው። የጋሞ እምብርት የሆነችው በብርብር ከተማ ብርብር ቀበሌ እንገኛለን።
ብርብር ቀበሌ ነው እንግዲህ ጋሞ ጎፋ ላይ የሚገኘው። ለሞተው ህዝብ ነው ይሄ እንደዚህ እንትን የሚሉት። ባህላቸው ደስ ይላል፣ ግን
ታሪካዊ ነው። በጣም እጅግ ደስ የሚል ታሪክ ነው። ለቅሶ ይመስል ለቅሶ ነው፣ ግን በጣም ሰርግ ይመስላል። ጀግና ስለሞተ ነው ይባላል።
ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ነው።
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ። ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ የቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ።
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ ያሉ እስካሁን እየተፈለገ ነው።
ምንድን ጉድ ነው በፈጠራችሁ።
ቢፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። የዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምቶ በድንገት የመጡ የአካባቢ ሰው እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርተው እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት፣ ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን።